Homeless encampments are on the rise in Toronto.
335,000 Canadians are homeless.
ኢትዮጵያም homeless እንዳለው እዚህም ሀገር homeless አለ። እኛ መቆም በሚያቅተን አየር እነሱ ግን እዚህ ነው ያሉት።
ላይ ምን እንደሆነ እናታችሁ እስቲ ሰው homeless ሆኖ
በጣም ብዙ አበሾች ተናደዱ። በውስጡ ላይ ያስፈራሩኛል። ትኖሪበትን እናውቃለን፣ በመኪና ነው የምንገጭሽ። ኢትዮጵያውያኖች እኮ እኛ የምንታወቅ በረሃብ ነው አይደለም እንዴ? ራብተኛ ነን፣ ዳቦ ሁሉ እንደተቸገርን ነው የሚያውቁት ነጮች። ለሀገራችን እንኳን ምንም ያላልን፣ አሁን ግን ኢትዮጵያዊ ሆነን እዚህ ድረስ ክፋታችን እዚህ ድረስ መሆኑ በጣም አሳዝኖኛል።
እንግዲህ እኛ ጋር ቀርበሽ ባለፈው ስራ የለኝም፣ ስራ ለማግኘት ከባድ ሆነ ብለሽ ነበረ እና እንዴት አገኘሽ ታዲያ ስራ?
ባለቤት የሚሰራበት ቦታ የሆነ position ወጣ ነው። ከዛ interview ሲሄድ ያንን position I think ለሌላ ሰው መስጠት ፈልገዋል እነሱና አንተ እዚህ የምትገባ ከሆነ supervisor ሆነ ሚስት እኛ ጋር ስራ መቼም አትቀጠር፣ ስለዚህ አንተ give up አድርግ፣ እኛ ለእሷ አሁኑኑ እንሰጣታለን ስራ አሉት። Okay በቃ ብሎ give up አድርጌያለሁ ብሎ ፈረመ። ከዛ እኔ ገባሁ። ስገባ ምንም resume አላሳየሁም፣ ምንም interview አልነበረ። ይህንንም ነገር ሰው አያስብም። ኢትዮጵያ ብቻ ነው በዘመድ ወይ በሆነ ነገር ስራ የምናገኝ የሚመስል። እዚህም ሀገር ሰው ካገኘሽ resume ም አያስፈልግሽም፣ እንግሊዘኛም አያስፈልግሽም።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። የዛሬ እንግዳችን አቢ ከቶሮንቶ የመጀመሪያው አይደለም። ባለፈው በተገናኘንበት ሰዓት ካናዳ ላይ ስራ ማግኘት እጅግ በጣም አዳጋች እንደሆነ፣ ኢትዮጵያውያኖች ሳይቀሩ የስራ ችግር እንዳለ፣ system ኡ ትንሽ መጨናነቅ እንደገጠመው በተደጋጋሚ መስማት የተለመደ እየሆነ መጥቷል። አንቺ ደግሞ ከነዛ ውስጥ unfortunately አንዷ እንደነበርሽ ነግረሽናል።
እዚህ መጥቼ ብዙ ቦታ ነው apply ማድረግ። Apply ስታደርጊ ሁሌም የሚጠይቁሽ experience ነው። የኢትዮጵያን ደግሞ ምንም ነገር አይቀበሉም። Even ከተማርሹ ከዲግሪም ጀምሮ በጣም ብዙ ሰዎች እየተበሉ ነው። እባካችሁ ተጠንቀቁ። ቅድሚያ ብር ለሚጠይቋችሁ ሰዎች ምንም አይነት ገንዘብ አትስጡ።
እስቲ ለመጀመሪያ ጊዜ ሊያዩሽም የሚችሉ ስላሉ ራስሽን በማስተዋወቅ እንጀምርና ወዳልኩት ጉዳይ እንገባለን።
እሺ፣ ለማያውቁኝ ይሄ አብነሽ እባላለሁ። ምኖረው ቶሮንቶ ነው። ከዚህ ቀደም የሆነ ቪዲዮ ሰርቼ ነበር። የሰራሁት ቪዲዮ በውሸት እናመጣቸዋለን በሚሉ ሰዎች እንዳይሸወዱ ነው። ግን ደግሞ ስራም የለኝም ነበር፣ ስራ ፈልጉልኝ ብዬ ነበረ። በዛ በዛ ቪዲዮ ሰው ያገኛል I think። አሁን ግን ስራ አግኝቻለሁ። ወደ ኋላ እናወራበታለን።
እንኳን ደስ አለሽ። በመጀመሪያ አሁንም እየተማርሽ ነው። ይሄ ጊዜያዊ ስራ ነው እርግጠኛ ነኝ። ከዚህ በኋላ በተማርሽበትም ደግሞ በደንብ ስራ አግኝተሽ ብዙዎች አዲስ ሲመጡ አንቺ የምታሳዪው በአሁኑ ሰዓት reality ውን፣ የራስሽን reality። በዚህ ደግሞ አላቆምሽም። ሰሞኑን ደግሞ ትንሽ ቲክቶኩን አነቃንቀሹ ነበር።
ላይ ምን እንደሆነ እናታችሁ እስቲ ምን እንደሆነ ይታያቸዋል። እንዳለ እንደዚህ ሰው homeless ሆኖ በዚህ ብርድ እንዴት እንደቻሉት አላውቅም።
እንደ አጋጣሚ ከጂም ወጥቼ ወደ ቤት እየሄድኩኝ ባስ የሚይዝበት አካባቢ አየኋቸው። ማለት homeless የተለመደ ነው፣ ምንም አዲስ ነገር አይደለም። በውጭም ሀገር የትም ሀገር ማለት ነው። ግን እኔ ብዙ ጊዜ ብርድ ሲሆን አይኖሩም፣ ብዙ ጊዜ ይገባሉ I think ወደ shelter፣ እና ሳያቸው በጣም ነው የደነገጥኩት። ያን ቀን ደግሞ በጣም ይቀዘቅዝ ነበር እና በዛ ብርድ እንዴት ችለውት እንደተቀመጡ አልኩኝ እና ቪዲዮ ቀርጬ even እኔ ኢትዮጵያውያኖች ናቸው እዚህ ጋር ያሉት ወይ ደግሞ ምንም ነገር አላልኩም። በቃ ኢትዮጵያም homeless እንዳለው እዚህም ሀገር homeless አለ። ኢትዮጵያ እንኳን at least አየሩ ጥሩ ነው፣ ግን እነሱ በዚህ እንኳን እኛ መቆም በሚያቅተን አየር እነሱ ግን እዚህ ነው ያሉት፣ በቃ ድንኳናቸውን ጥለው እና በጣም ነው የሚያሳዝኑት። እንዴት እንደሚችሉት አላቅም ነው ያልኩት ቪዲዮ። ግን ሰው አልተረዳኝም። በጣም ብዙ ሰው ካልፈለግሽ ወደ ሀገርሽ ተመለሺ፣ እንደዚህ አትበይ፣ እንደዛ አትበይ ምናምን በጣም ብዙ ነገር ነው የሚሉኝ በውስጥ መስመር ሁላ ሳይቀር ማለት ነው። በጣም ብዙ አበሾች ተናደዱ። ለምን እንደተናደዱ አላቅም። ማለት ሁሌም የሚያዩት ነገር ነው። ሁሌም ማለት መንገድ ላይ እያዩት የሚያልፉት ነገር ነው። Even ትዝ የማይላቸው ነገር ነው። ግን እኔ ኢትዮጵያንና ካናዳ ላወዳድር አይደለም፣ የሚወዳደርም ሀገር አይደለም። እኛ ሶስተኛ ዓለም ላይ ነን፣ እነሱ አንደኛ ዓለም ነን ያሉት። ለዚህ በምንም ነገር በኢኮኖሚም በምንም ልናወዳድረው የምንችለው ሀገር አይደለም። ከውድድር አንጻር ሳይሆን እኔ እዚህ ሀገር ስመጣ homeless ያለ አይመስለኝም ነበር። ልክ እዚህ ስመጣ homeless ሳይ እንዴ አልኩኝ፣ እንዴ እዚህም ሀገር ሰው መንገድ ላይ ይተኛል እንዴ፣ ሀብታም ሀገር አይደለች ነው ያልኩት። እና ብዙ ነገር የምናስባቸው ነገሮች አሉ። ኢትዮጵያ ሆነን እዚህ ሀገር ባቡር ላይ ሰው የሚጋፋ አይመስለንም። ባቡር ላይ ግፊያ ያለ አይመስለንም። የሆነ ቦታ ሰልፍ ያለ አይመስለንም። እንደዚህ መንገድ ላይ የሚተኛ ሰው ያለ አይመስለንም። እና እሱን ከምንጠብቀው ነገር አንጻር እንደዚህም አይነት ነገር እዚህ እንዳለ ሰው ሲመጣ እንዴ ብሎ እንደኔ አይደነቅም። Okay አይ አይቼዋለሁ ከዚህ በፊት እንዴ ምናምን ብሎ ምንም አይመስለውም። ከእሱ አንጻር እንጂ ካናዳን ለማጣጣል አይደለም የፈለግኩት። እዚህም ሀገር እንዲህ አይነት ነገር እንዳለ ስትመጡ እንዳትገረሙ፣ ኢትዮጵያ ብቻ አይደለም።
የሚለውን ነው። ሌላ ደግሞ ምንድነው፣ ሁሉም ሰው አንቺ መጥፎ መጥፎ ነገር ነው የምታነሺው፣ ጥሩ ነገር አታነሺም ይለኛል። ግን ስለ ካናዳ በጣም ጥሩ ነገር የሚናገሩ በጣም ብዙ ሺህ ሰዎች አሉ። ግን ስለ ካናዳ ለዛም ነው ተሞልተን በጣም ብዙ ነገር ሆነን የመጣነው። ሁሉም ሰው ቆንጆ ልብስ እያደረገ በ credit የሚገዛ መኪና ቴስላውን ተደግፎ ፎቶ እየተነሳ በጣም ብዙ ሰው post ያደርጋል። ለዚህ ብዙ ሰው ስለ ካናዳ ጥሩ ነገር በደንብ የሚያውቀው እንጂ መጥፎ ነገሩን ያሳየ ስለሌለ እኔ ደግሞ በሱ ጎን ነው የምሆነው። እንግዲህ ወደዳችሁም ጠላችሁ።
ቻሉት እያልሽን ነው። እርግጥ homeless ስንል ባደጉ ሀገራት እጅግ በጣም sensitive issue ነው። እንዳልሽው አንደኛው factor የጤና መታወክ ሊሆን ይችላል። ዋናው ግን ኢኮኖሚ ተብሎ ነው የሚነሳው። የስራ ማጣት ነው ነው የሚሉት። አንዳንዶቹ ፍጹም የማይፈልጉ አሉ። ቤት ውስጥ መኖር ከአይምሮ ችግር ጋር የተያያዘ በቃ የሚጨንቃቸው አሉ። ከ trust issue ጋር በቃ ድንኳን ውስጥ ነው safe መሆን የሚሰማቸው መኖር እና no ደሃ ናቸው እዩዋቸው ያልሽ የመሰላቸው ሰዎች አሉ።
እኔ ስለወጡበት ስለሆኑት ጉዳይ አይደለም ያወራሁት። በእርግጥ አጭር ስለሆነ ቪዲዮ ብዙ አላስረዳሁበትም። ግን ያልኳቸው በቃ በጣም ይቀዘቅዛል። እኔ point ኤ እዚህም ሀገር homeless መኖሩ ለማያውቁ ሰዎች፣ በእርግጥ ብዙዎቹ ያውቃሉ፣ አሁን አሁን ከሚዲያውም ከምኑም ያያሉ። ግን ትንሹን percent ም አንድም ሁለትም ሰው ቢሆን የማያውቅ ሰው ካለ እሱ ሰው እንዲያውቅ እንጂ እኔ ካናዳን ለማጣጣል አይደለም። በጣም ብዙ ሰው ሰድቦኛል፣ በውስጡ ላይ ያስፈራሩኛል። በቃ የምትኖሪበትን እናውቃለን፣ አርፈሽ አትቀመጪም፣ ወደ ሀገርሽ ተመለሺ፣ ካልወደድሽው የሰው ሀገር መጥተሽ ለምን ትሳደቢያለሽ? እንደዚህ ለምን ታደርጊያለሽ? Even መቅረጽ አትችይም፣ መብትሽ አይደለም ምናምን። Even ካናዳ ውስጥ እየኖሩ መብታቸውን እንኳን በትክክል አያውቁም። እና በጣም ያው ይገርማል። መቅረጽ አትችይም፣ የሰው ፊት እያሳየሽ፣ እኔ የሰው ፊት አላሳየውም። ሲቀጥልም ደግሞ ካናዳ ውስጥ public ላይ እንደፈለግሽ መቅረጽ ትችያለሽ። ይህንን even እንኳን አያውቁም እና ይናደዱብኛል። አንቺ ገና በዚች ዓመትሽ እንደዚህ እንዴት ነው expert የሆንሽው ምናምን ይሉኛል ማለት ነው። እና ያው በጣም አንዳንዶቹ ያስቁኛል፣ አንዳንድ የሚያናድደኝም አለ።
አዎ፣ እሱን ልጠይቅሽ ነበረ። በውስጥ ማስፈራራት የጻፉልሽም አሉ። በተለይ ካናዳ ላይ ከሆኑ እንዲያውም ሕግ እያፈረሱ ያሉት እነሱ ናቸው። እውነት ለመናገር ያ በራሱ እንኳን ትንሽ ስሜታዊ ብቻ እንደሆኑ አለማወቅ እንደሆነ የሚያሳይ ይመስለኛል። ምን ያህል ነበረ ቁጣቸው? አንዳንዶቹ ምንድን ነው የሚሉት? ምን አይነት ዛቻ ነው? እና እሱም ጥሩ ስላልሆነ እንዲጠነቀቁም በማለት ነው።
የሆነ አንድ ሁለት ሰው በውስጥ የምትኖሪበትን እናውቃለን፣ አንድ መኪና በቂ ነው ምናምን፣ በመኪና ነው የምንገጭሽ፣ ምንም የህፃን የሚመስል አይነት ነገር የለም፣ እንደዚህ ነው የምናደርግሽ ምናምን ብለው ሲሉኝ፣ okay እንደዚህ እያረጋችሁ ከሆነ ጥሩ ነው፣ ቶሮንቶ ፖሊስ ያናግራቸዋል፣ IP address ስላለው ማመልከት ትችላለው። ፖሊስ ደግሞ IP address ኣቸውን አይቶ እዚህ ሀገር የሚኖሩ ከሆነ ያ text ይተረጎማል፣ ምንም ችግር የለውም፣ ማድረግ እችላለሁ። ግን ያው እሱን text ስልክላቸው ብዙዎቹ መልስ አይሰጡኝም፣ ዝም ነው ያሉት። ለዚህ እንደፈሩና እንደተዉት ግልጽ ነው። እና ደግሞ ምንድነው አንድ የተፈጠረው፣ ስራ ቦታ ሆኜ የገባሁበት አዲሱ ስራ ቦታ ሆኜ ቪዲዮ ቀርጬ ነበረ እና ቦታው ላይ የምሰራበት company ተጽፎ ነበረ ልብሱ ዩኒፎርሙ ላይ። እና ከዛ ብዙዎቹ የምትሰሪበትን ያውቁታል። ያው ትልቅ company ስለነበር የምሰራበት ትልቅ ቦታ ነው downtown ላይ እና የት እንደምትሰሪ እናውቃለን፣ እንዲህ ቦታ ነው የምትሰሪው እና እዛ ሄደን ይሄን ቪዲዮ ማሳየት ነው you are done ምናምን እያሉ even comment ላይ ነው የሚጽፉልኝ። እግዚአብሔር ነው የምልሽ no እነሱ እንደዛ ማለታቸው ወይ ወስደው ማሳየታቸው የኔ እድል አንድ አይደለም። እድሌ በጣም ብዙና ሺ ነው። ይህም ጊዜያዊ ስራ ነው አውቀዋለሁ። ግን ከሱም በላይ እኛ ኢትዮጵያውያኖች ሆነን እነሱን የሚነካ ነገር ወይ እኔ በዘር አልመጣው ወይ ሌላ ነገር አልተናገርኩም፣ ሰውን ልጥቀም ባልኩኝ ኢትዮጵያዊ ሆነን እዚህ ድረስ ክፋታችን እዚህ ድረስ መሆኑ በጣም አሳዝኖኛል። ለምን እዛም ቪዲዮ ላይ ብያቸዋለሁ። ማለት እዚህ ድረስ በቃ ሰውን ለመተናኮል እዚህ ድረስ እንደዚህ ክፋት፣ በእውነት እኛ እዚህ ሀገር መረዳዳት ሲገባን በዛ ላይ ደግሞ ክፉ ነገር ተናግረሽ ሰው ተሳድበሽ or ነገር ምናምን ብለሽ ቢሆን okay ያናድዳል። እሺ ማንም ሰው ስሜታዊ ሊሆን ይችላል። ግን ሰው ባልተነካበት ነገር ምንም ባልሆነበት ነገር እንደዚህ ማለቱ በጣም ያናድዳል። እንደውም ብያቸው ነበር ኢትዮጵያውያኖች እኮ እኛ የምንታወቀው በራብ ነው አይደለም እንዴ? ራብተኛ ነን፣ ዳቦ ሁሉ እንደተቸገርን ነው የሚያውቁት ነጮቹ አይደለም እንዴ? ውሸቴን አይደለም። እየሄዱ እንደፈለጉ ነው ህጻናቶችን ራብተኞች ናቸው እያሉ ቪዲዮ ይቀርጹ ነበር፣ ምንም ያደርጉ ነበር። ግን አንድ ኢትዮጵያዊ ሞቶ እንደዚህ አታድርጉ መብት የላችሁም ያለ የለም አይደለም። እኔ even እሱን አይደለም ያደረግኩት ነው። እንደዛ ማለት ያው ካናዳ እንደዛ ነት ለማለት ሳይሆን ግን ለሀገራችን እንኳን ምንም ያላልን አሁን ግን ለእንደዚህ አይነት ነገር ሲሆን እኔ በዛ ላይ ሰው ፊት አላሳየው ያልኩት ነገር የለም፣ እውነታውን የተናገርኩት እና ይሄን ያህል ሰው ምን እንዳናደደው ባውቅ በጣም ደስ ይለኛል። እውነት።
Comment ላይ ይነግሩናል ምን እንደሚያናድድ። እኔ ግን ረጅም ዓመት ካናዳ እንደኖረ ሰው በተወሰነ መልኩ ስሜታቸው ይገባኛል። ለምሳሌ አንድ ሰው በሀገሩ ላይ በጣም ተንገላቶ ከሆነ፣ በየቢሮ ሲገባ ክብር ከሌለው፣ እንደ ሰው በተለይ ደግሞ ሴት ሆና ደግሞ ብዙ ነፃነት ሳይኖራት ወይ በቤተሰብ በባል ጭቆና ደርሶባት ከሆነ፣ እዚህ ግን ሴት መሆን በራሱ ክብር ነው። ተዩ ሴት መሆን፣ ሰው መሆን በራሱ ክብር ነው እና አንቺ መተሽ ያንን ስትናገሪባቸው ከ issue ን ከማሳየት አይደለም የሚያዩት። እንዳልሽው ቁም ነገሩ እኛ ኢትዮጵያውያኖች ነን፣ የምንመጣው ለተሻለ ኑሮ ነው። ስለዚህ አንቺ ምናልባት የአብ ሌላ እንደው በዚህ አጋጣሚ በአዲስነትሽ ያየሽው ከ homeless ኡ ሌላ የታዘብሽው ነገር ካለ ብታካፊን ደስ ይለኛል።
ብዙ ጊዜ እንደውም እንትን አይተሽ ከሆነ የስራ ሰልፎች አሉ፣ ረዣዥም ሰልፎች ምናምን። አሁን እንደዚህ አይነት ነገር ራሷን ቪዲዮ ብሰራላቸው ከዛ የበለጠ በጣም ይናደዳሉ። ስራ የለም ባልኩት ነገር እንደውም መደጋገም እንዳይሆንብኝ እንጂ በጣም ብዙ ሰው ያናድዳል ስራ የለም የሚል ነገር። እና ስራ የለም ምናምን ስል ስራ ሞልቷል ይሉኛል። Comment okay አገናኙኛ ካለ ምን ችግር አለው ተባበሩኝ ስላቸው ዝም ነው የሚሉት። ግን እነሱን በቃ in general እንዲወራ አይፈልጉም። በቃ ካናዳ ስራ የለም የሚባለው ነገር ወይ አንቺ ሰነፍ ሆነሽ ወይ አንቺ የሆነ ነገር ማድረግ ሳትችይ ነው እንጂ የሚመስላቸው እውነታውን አያውቁትም። ሁሌም እንደምናገረው ስራ መጥፋትን የሚያውቀው ስራ የሚፈልግ ሰው ነው። Already እኔ ስራ የምሰራ ከሆነ ያ ስራ ተመችቶኝ ከሆነ ያለሁትኝ ሌላ ሰው ስራ ይፈልግ ይጣ አይጣ የማውቀው ነገር የለም። ለምን እየፈለግኩ አይደለማ። ለዚህ ያለውን ነገር ሁኔታውን አላውቀውም። እና በተለይ አሁን ቶሮንቶ ላይ የምር ነው የምልሽ በጣም ብዙ ሰው ስራ አጥቷል። እኔ ስራ አግኝቻለሁ ስላልኳቸው ማገናኛቸው ወይ ደግሞ በሆነ ሰው የገባው ይመስላቸዋል፣ ያው ሚዲያ ላይ ስለወጣሁኝ። እና በውስጥ በቃ ያብኛንም በእናትሽ እንዲህ ነው የምኖረው፣ እንዲህ ነው የምኖረው፣ በጣም ብዙ ሰው ይጽፍልኛል። እውነቴን ነው የምልሽ። እና ሰው ያው ሁሉም ሰው ወጥቶ አያወራም። ሁሉም ሰው የሆዱን በሆዱ ይዞ ነው የሚኖረው እና በጣም ብዙ ሰው ከብዶታል ነው የምልሽ። እውነቴን ነው። ደግሞ እኔ ያልኩትም ነገር አይደለም፣ የወጣ ነገር ነው። የስራ ማጣት በጣም የወጣ ነገር እና የታወቀ ነገር ነው። እኔ ያልኩትም ፈጥሬም የተናገርኩት ነገር አይደለም። ከመንግስት ጋር መጣላት አይችሉም። ራሳቸው ተናግረውታል ስራ እንደሌለ እና በጣም ስራ አጥ ሰዎች እንደበዙ ዜና ላይ የተነገረ ነገር ነው።
እንግዲህ እኛ ጋር ቀርበሽ ባለፈው ስራ የለኝም፣ ስራ ለማግኘት ከባድ ሆነ ብለሽ ነበረ እና እንዴት አገኘሽ ታዲያ ስራውን?
ስራውን ያገኘሁት ባለቤት የሚሰራበት ቦታ አለና እዛ ቦታ አስገብቻለሁ። ከዛ በፊት ፎርም ሞልቼ ምናምን ጠይቋቸው ቦታ ካለ እናስገባታለን ብለውን I think July ላይ ምናምን ነው ያስገባሁትኝ እዛ። እና ሁሌም ይጠይቃቸዋል በየጊዜው እና የለም ቦታ፣ ሲኖር እንጠራታለን ምናምን ይሉት ነበር። ከዛ የሆነ position ወጣ እነሱ ጋር እና እሱ እዛ ስለሚሰራ ያው ቅድሚያ የሚሰጣቸው እዛ ለሚሰሩ ሰዎች ነው እና እሱን ለመወዳደር እዛ ላይ እንትን አለ ማለት ነው። ከዛ interview ቀን ደረሰ እና interview ሲሄድ ላቲኖች ናቸው እዛ የሚሰሩት እና አንተ Spanish አትችልም፣ እንግሊዘኛ ያው ይችላል፣ Spanish ግን አትችልም፣ በሱ ምክንያት እንትን ልንል እንችላለን ምናምን ሲሉት አይ Spanish አይጠይቅም ነበረ፣ የሚጠይቀው እንግሊዘኛ ብቻ ነው፣ ለዚህ በዛ ልትጥሉኝ አትችሉም ምናምን አላቸው ማለት ነው። ከዛ ምን አሉት መጨረሻ ላይ እሱን መጣል ስለፈለጉ ያንን position I think ለሌላ ሰው መስጠት ፈልገዋል እነሱ እና አንተ እዚህ የምትገባ ከሆነ supervisor ሆነህ ሚስት እኛ ጋር ስራ መቼም አትቀጠርም። ምክንያቱም supervisor አንተ ሆነህ ሚስት እዛ መስራት አትችልም። ለዚህ አንተ እዚህ ስራ ላይ give up ካረግክ እኛ ለሚስት አሁኑኑ ስራ እንሰጣታለን አሉት ማለት ነው። ከዛ ሲሉት okay ላስብበት እስቲ ከእሷ ጋር ልነጋገር ምናምን አለ እና ጠየቀኝ። እኔ give up ላርግና አንቺ ስራ ታገኛለሽ ወይስ እኔ ልስራው ሲለኝ እኔ በእርግጥ አልፈለኩም፣ አንተ ስራው። ለምን እሱ ብዙ አመት በእንደዚህ በጽዳት ስራ በጣም ብዙ አመት ነው የሰራው ለእኛ ሲል እና ገባሽ። ለዚህ at least እሱን ከሰዓቱም ከማረፉም ከሁሉም ነገር አንጻር ብዙ የብር ለውጥ የለውም። በእርግጥ ግን ከማረፉና ከሰዓቱ አንጻር ለእሱ የተሻለ ነው እና እኔ ሌላም ቦታ ቢሆን ስራ ማግኘት አይቀርም። ለዚህ አንተ ውሰደው ምናምን ስለው በቃ ቆይ እስቲ ምናምን እየተባባልን ደወለችለት ማናጀሩ፣ ምን ወሰናችሁ ምናምን ስትለው አይ እኔ እንጃ እኔ ብገባበት ይሻላል ሲላት ጊዜ ያው ነው ገንዘቡ ለውጥ የለውም፣ ግን እሷ ብትሰራ ለእናንተ ተጨማሪ ገቢ ነው። ለዚህ አንተ give up አድርግ፣ እኛ ለእሷ አሁኑኑ አሁኑኑ we are ready አሁኑኑ እንሰጣታለን ስራ፣ ነገውኑ መጀመር ትችላለች አሉት። በቃ okay እንደዚህ ከሆነ አንቺ ስራ አጥተሽ ብዙ ስለተደበርሽ ይቅርብኝ እኔ እንደውም ምናምን አለና okay በቃ ብሎ give up አድርጌያለሁ ብሎ ፈረመ። ከዛ እኔ ገባሁኝ ማለት ነው። እና ስገባ ምንም resume አላሳየሁም፣ ምንም interview አልነበረም።
ምንም ነገር አልነበረም። ያው በእርግጥ ጽዳት ቢሆንም ስራው እና እንደዚህ ነው የገባሁት። እና እዚህም ሀገር ሰው በእንደዚህም አይነት መልኩ ስራ እንደሚያገኝ አይመስለውም። በጣም ዲሞክራት ናት ተብላ ብትታሰብም ምን ያህል እንደዚህም አይነት ነገር እንዳለ ሰው አይገባውም። እና አሁን ይህንን ነገር ሳወራ ውሸት ሊመስል ይችላል፣ ግን የምር እኔ ላይ የደረሰው ነገር ነው። ማለት ይሄ በጣም የሚደብር ነገር ነው፣ ግን ምንም ማድረግ አንችልም። እኔ ስራውን ፈልገው ስለነበረ እሱ ያንን ስራ ተወው፣ በራሱ በሚሰራው position ቀጠለ። ለእኔ ግን ስራ ሰጡኝ ማለት ነው። ይህንንም ነገር ሰው አያስብም። ኢትዮጵያ ብቻ ነው በዘመድ ወይ በሆነ ነገር ስራ የምናገኝ የሚመስለው። እዚህም ሀገር ምን ያህል እንግዲህ ጥንካሬ እንዳለው ነው ምነግርሽ። በተለይ ደግሞ ህንዶች የሚሰሩበት ቦታ ከሆነ ወይ የራሳቸው ላቲኖቹ ከሆነ በብዛት የሚሰሩበት ቦታ ስትሰሪ ያለው ነገር በጣም ከባድ ነው። ሰው ምን ይላል? Resume ስትጽፊ ልክ አይደለሽም፣ የ resume አጻጻፍ ነው፣ እንግሊዘኛ ነው፣ እንግሊዘኛ ስለማትችይ ነው ምናምን ይሉሻል ሰዎች ማለት ነው። እኔ ስራ አጣው ስል በጣም ለእኔ እንደ እንትን አድርገው የሚያቀርቡት ይህንን ነገር ነው። እና አንቺ ሰው ካገኘሽ resume ም አያስፈልግሽም፣ እንግሊዘኛም አያስፈልግሽም። ከስንት አንዴ ነው በ resume፣ በተለይ ደግሞ አሁን ለጽዳትና ለእንደዚህ አይነት ስራዎች በ resume የምትቀጠሪው ከስንት አንድ ነው። በጣም ከስንት አንድ ማለት ነው እንጂ በሰው ነው የምትቀጠሪው። አሁን ያልገባው ነገር ሰው አሁን ላይ ሰው ነው የሚያስፈልግሽ። በቃ ስራ ለመቀጠር የምታውቂው ሰው ያስፈልግሻል። ሁሉም ሰው ደስ የሚለው በሰው ስትሄጂ ነው፣ እንደዚህ resume አይቶ። እና እንደነገርኩሽ ነው። Even እዛ እኔ የምሰራበት ቦታ ላይ የሚሰሩ ሰዎች እንዳለ ላቲኖች ናቸው። ከኮሎምቢያ እና ከሜክሲኮ የሚመጡ ናቸው። ስትጠጊያቸው "No English" ነው የሚሉሽ። ምንም ነገር አያውቁም። አንደኛ የሚወራውም በስፓኞል በእነሱ ቋንቋ ነው እንጂ በእንግሊዝኛም አይደለም የሚወራው። Even እዛ ቦታ ላይ ስትሆኚ ካናዳ መኖርሽን ትጠራጠሪያለሽ። ምክንያቱም እንግሊዝኛ ስለማይወራ። ስብሰባ እንኳን ብለው፣ እንግዲህ እንደ አጋጣሚ ሆነው እኔ በገባሁበት ጊዜ ስብሰባ ነበር። ስብሰባ እንኳን ተብሎ ስብሰባውን የሚያወሩት በእነሱ ቋንቋ ነው። ከዛ ቆይተው እነሱ ሲበተኑ ደግሞ እንግሊዝኛ የምንሰማ ሰዎች ጥቂት ስለሆንን፣ በቁጥር የምንቆጠር ስለሆንን ለእኛ ደግሞ በእንግሊዝኛ ይነግሩናል። እና እነሱ አሁን ሶስት አራት ስራ የሚሰሩ ሰዎች አሉ፣ እንግሊዝኛ ምንም ነገር ሳያውቁ፣ even ስማቸውን መናገር እንኳን አይችሉም። የሆነ ነገር ስትጠይቂያቸው በምልክት እንዲህ እንዲህ ምናምን ብለሽ ነው የምታስረጃቸው እንጂ ስለማይችሉ ማለት ነው። ወይ ደግሞ ስልካቸው ላይ ያላቸው እንደዚህ translate የሚያደርጉበት እሱን ጽፈው ነው የሚያሳዩሽ የሚፈልጉትን ነገር። እንዲህ አድርገው ግን ብዙ ስራ ይሰራሉ። ሰው ብዙ ጊዜ ከኢትዮጵያ ሲመጣ አሁን ይጨነቃል። እንግሊዝኛ ማወቁ ጥሩ ነገር ነው። አንደኛ international ቋንቋ ነው። ሁለተኛ የምትኖሪበትን ሀገር ቋንቋ ማወቁ ምንም ክፋት የለውም። በጣም የሚደገፍ ነገር ነው። ቢችሉ እንግሊዝኛቸውን አዳብሮ ቢመጡ እመክራለሁ። ግን ደግሞ እዚህ ሀገር ለእንደዚህ አይነት ስራ ግዴታ አይደለም እንግሊዝኛ። እና እኔ በእንደዚህ አይነት መልኩ ነው ስራ ያገኘሁት። ቢያሳዝንም ዋናው ስራ ማግኘቴ ነው።
አዎ፣ ዋናው እሱ ነው። አዲስ ሰው ወደ ካናዳ ሲመጣ አሁን እንዳንቺ ምን አውቆ ይምጣ ብለሽ ታስቢያለሽ?
በእንደኔ አይነት process ከሆነ፣ የሌሎችን አላቅም፣ ያው በ refugee በምናምን የሚመጡ ከሆነ አላቅም፣ መማር ስለማይችሉ እነሱ ምን ማድረግ፣ ግን እንደኔ ወረቀት ኖሮት በስነስርዓት PR ሆኖ የሚመጣ ሰው ካለ መቶ ቶሎ ስራ ስለማያገኝ አንድም ቀን ሳያባክን ትምህርት እንዲማር ነው ምለው። በቃ ስራ ከባድ ስለሆነ ስራ ቢጠፋም ተስፋ መቁረጥ አያስፈልግም። ግን ጊዜ ስራ በመፈለግ ጊዜ ከማባከን ወዲያው እንደመጣ ምንም ሳያባክን የቋንቋ ምናምን ብዙ ሰው ትምህርት ቤት ይገባል። ግን የቋንቋ ትምህርት ቤት ብዙ ለውጥ የለውም። ምንም ጊዜ ከመግደል እና እየተማርኩ ነው የሚለው ነገር ጭንቅላትሽ ውስጥ እንዲኖር ነው እንጂ ይሄን ያህል ለውጥ አይፈጥርም። የቋንቋ ትምህርት ነው። ሁላችንም አበሾች ስንመጣ እኔ የሚያደረግኩት ነገር ነው። ቀድመን ሄደን የቋንቋ ትምህርት ቤት ገባን። ያ ነገር ብዙ እንደውም የቋንቋ ከሚገቡ high school ቢገቡ፣ ሌላ ትምህርት ቢማሩ፣ ምንም አይነት ኮርስ ቢሆን፣ ከአመትም ያልበለጠ ቢሆን፣ ምንም አይነት ነገር ቢያደርጉ ጊዜያቸውን አያባክኑም። እሱን እየተማሩ ስራ መፈለግ ይችላሉ። ያው ብቸኝነቱ ያለ ነው። ኢትዮጵያ አጋዥ እንደለመድነው አይደለም። እዚህ ሁሉን ነገር ራሳችንን የምናደርገው፣ ልጆቻችንን ከመንከባከብ፣ ልጅ ያለው ሰው ከሆነ የቤት ስራ ከመስራት፣ ምግብ ከመስራት፣ እንደ ኢትዮጵያ ሩጦ የሚመጣልን ሰው የለም። ጓደኛ ማፍራት በጣም ከባድ ነው። ሁሉም ሰው በራሱ ዛቢያ ነው ያለው። ማንም ሰው ላንቺ ብሎ ዋጋ የሚከፍልልሽ የለም። ያ ማለት ደግሞ እነሱ መጥፎ ሆነው ሳይሆን ያ ሁሉም ሰው bill ኡን ለመክፈል ስራ መስራት አለበት። ሁለት ስራ የሚሰራ አለ፣ ምን አለ እና ያ ብቸኝነቱ ሊከብድ ይችላል። ግን ራሳችንን አሳምነን እንደዚህም አይነት ነገር ቢፈጠር በቃ በራሴ፣ ሁሉ ነገር በራስሽ ነው የምታረጊው። ስለዚህ እሱን ነገር ከአሁኑ ከወዲሁ የሚመጡ ሰዎች ራሳቸውን አሳምነው እዛ ጋር ሰው ባይኖር፣ አየሩ ቢከብደኝ፣ አየሩ እንደዚህ ቢቀየር ሁሉን ነገር ልችለው ልለምደው ብለው ከመጀመሪያ ራሳቸውን አሳምነው ቢመጡ ጥሩ ነው እላለሁ።
መልካም። ዛሬ የተገናኘነው በ homeless ዙሪያ በተለይ ደግሞ ሰዎች ማወቅ ያለባቸው ነገር አለ፣ ጥንቃቄ ማድረግ አለባቸው። እዚህ ሀገር እንደዚህ ያደጉ ሀገራቶች ላይ በተለይ ደግሞ አንዴ ስተሽ እንደዚህ አይነት system ውስጥ ከገባሽ ወደኋላ ለመመለስ እጅግ ከባድ ስለሆነ በጣም ጥንቃቄ እንዲያደርጉ፣ እንዲህ አይነትን መንገድ ውስጥ መግባት አለ። በተለይ አዲስ ስትመጡ፣ በተለይ ይሄን የምታዳምጡ ወጣቶች በፍጹም በተቻላችሁ አቅም ሱስ የሚባል ነገር፣ በተለይ አሁን መጠጥ ትንሽ ይጠጡ የነበሩ ሰዎች እዚህ ሲመጡ access ኡ በጣም easy ነው መጠጥ ለማግኘት። ስለዚህ ስላለ ትንሽ ከሰራሽ በኋላ መግዛት ትችያለሽ። መጠጥ እንደ ሀገር ቤት በጣም ውድ አይደለም፣ የሚገዛ afford የሚደረግ ነው። ስለዚህ ጥንቃቄ ማድረግ ይዟችሁ የሚሄደው በጣም ከባድ ነገር ውስጥ ነው እና ከሱስ እንዲጠነቀቁ እንዲህ አይነትም ነገር አለ ለማለት ያግዛል ብዬ ነው የማስበው። በእኔ በኩል ጥያቄን ጨርሻለሁ። አንቺ ማስተላለፍ የምትፈልጊው መልእክት ካለ?
አትጥሉኝ፣ አትስደቡኝ፣ ተው። እኔ ሰው ለመጥቀም እንጂ እውነት ማንንም ለማበሳጨት ወይ ደግሞ እናንተን ተስፋ ለማስቆረጥ ወደዚህ ሀገር እንዳትመጡ ለማለት ሳይሆን ያለውን ነገር አውቃችሁ እንድትመጡ ነው እንጂ እኔ ካናዳን ወዳታለሁ። ሁሌም እንደምናገረው ነው። እሷ ጋር ጥላቻ ኖሮኝ ሳይሆን እኔ መጥቼ የከበዱኝን ነገሮች ሌላውም ሰው እንዳይከብደው ለማሳወቅ ያህል ነው እንጂ ከጥላቻ ጋር አይደለም።
እንግዲህ በርቺ። እኛም awareness የሚሰጠን ሰው በጣም ስለምናበረታታ ነው አንድም ወደዚህ የጋበዝኩሽኝ። በጣም አመሰግናለሁ። ያብ እንዳልኩት ወደፊት ደግሞ በደንብ እንገናኛለን በልዩ ሁኔታ። ተመልካቾቻችን እናንተስ በየአካባቢያችሁ እንዴት ነው እንዲህ አይነት sensitive issue ዎች በምን መልኩ address መደረግ አለባቸው ብላችሁ ታስባላችሁ? ያብ እንግዲህ ዛሬ አጠር ያለ ቪዲዮ ያቀረብንላችሁ ቲክቶክ ላይ ባነሳችው ግርግር ነው። በዚህ አጋጣሚ ብዙዎች ቢናደዱም የተወሰኑ ደግሞ ካናዳም ይሄም አለ እንዴ ብለው ያዩበት የተማሩበትም ሁኔታ ነው ያለው እና እጅግ በጣም አድርጌ በድጋሚ አመሰግናታለሁ። አስተያየታችሁን አስቀምጡልን በዚህ ዙሪያ ያላችሁን። በሌላ ፕሮግራም እስከምንገናኝ ድረስ ዛሬ ይዘንላችሁ የመጣነው ፕሮግራም ይህን ይመስል ነበረ። ቸር ቆዩልን።